አንዳንዴ መምህራን ተማሪዎቻቸውን በማስተማር ሂደት ውስጥ ሳሉ አንዳንድ አስቸጋሪ ሁነቶች ይገጥሟቸዋል። ለምሳሌ ተማሪዎቻችን ሲሰላቹብን፣ የመማር ተነሳሽነት ወይም ፍላጎታቸው ሲጠፋ፣ መተባበርና መነቃቃት ሲጎላቸው ምንድን ነው የምናደርገው? የምናስተምራቸው ወይም የሚማሩት ይዘት ወይም ነገር ሳይገባቸው ሲቀር፣ ረቂቅ ወይም abstract ሲሆንባቸውና ምንም ጥረት ብናደርግ ወይም ደግመን ደጋግመን ስናስረዳቸው ምንም አይነት ስሜትና ግንዛቤ ሳያሳዩ ሲቀሩ ምንድን ነው የምናደርገው? አንዳንዴ ክፍል ገብተን ልክ ማስተማር ስንጀምር በጣም በርከት ያሉ ተማሪዎች መማሪያ መጽሐፍቶቻቸው ወይም text book ኦቻቸውን ሳይዙ ቢመጡ፣ መጸዳጃ ቤት እሄዳለሁ ቢሉ እና በመሳሰሉ አዋኪ የሆኑ ነገሮች ውስጥ ሲገቡ እንደ መምህር ምንድን ነው የምናደርገው? አንዳንዴ ምርጥ ነው ያልነው የማስተማሪያ ዘዴ በድንገት ውጤታማ ሳይሆን ሲቀር ምንድን ነው የምናደርገው? እንደ መምህር ከኛ ጋር ለረጅም ጊዜ ምናልባትም ለ1፣ ለ2፣ ለ3 ዓመታት የቆዩ ነገር ግን የሚጠበቅባቸውን ዕውቀትና ክህሎት ማዳበር ሳይችሉ የቀሩ ተማሪዎች ሲገጥሙን እንደ መምህር ምንድን ነው የምናደርገው? ተማሪዎቻችን ስለሚማሩት ወይም ስለምናስተምራቸው ነገር የጠለቀ ዕውቀት ሲጎላቸው እና ፈተናዎች ሲወድቁብን ወይም ዝቅተኛ የሆነ ውጤት ሲያመጡ ምንድን ነው እንደ መምህር የምናደርገው? በተለያዩና በቅጽበት በሚቀያየር ሳይንስና ቴክኖሎጂ የተከበበን ተማሪ በምን አይነት መንገድ ነው የምናስተምረው ወይም እንዲማር የምናደርገው? በመሆኑም እኚህና ሌሎች ከቋንቋ፣ ከባህል፣ ከእምነት፣ ከጾታ ጋር የተያያዙ መሰል challenge ኦች ወይም ተግዳሮቶች የብዙ መምህራን እና ርዕሰ መምህራን የዕለት ተዕለት ክስተቶች ናቸው። ታዲያ እንዲህ አይነት ሁኔታዎች ሲገጥሙን እኛ መምህራን የተለመዱ ምክንያቶች እና አባባሎች አሉን። ከነዚህም ውስጥ አንደኛው ተማሪዎቻችን በደንብ መማር ወይም ትምህርታቸው መከታተል እንዳለባቸው፣ አለበለዚያ ፈተና ላይ እንደሚወድቁና ወደ ቀጣዩ ክፍል እንደማያልፉ ይነገራቸዋል፣ ማስጠንቀቂያ ይሰጣቸዋል። ሁለተኛ፣ የተማሪዎችን ወላጆች በማስጠራት ስለ ልጆቻቸው ድክመት መናገርና አልፎ አልፎም ወደ ርዕሰ መምህራን ቢሮ በማስጠራት ተማሪዎች ምክር እንዲሰጣቸው ይደረጋል። ሶስተኛው፣ በትምህርታቸው ዝቅተኛ ደረጃ ላይ የሚገኙትን ተማሪዎች የመዘንጋትና የመተው አዝማሚያ እናሳያለን። አራተኛው፣ ተማሪዎች አሁን እየተማሩ ያለውን ነገር አሁን ባይረዱትም ወይም ባይገባቸውም ችግር እንደሌለውና ወደፊት ከፍ እያሉ ሲመጡ እንደሚገባቸው ይነገራቸዋል። እናም እኚህ መልሶች የተለመዱ ቢሆኑም በአራተኛ ላይ የተገለጸው ነጥብ ግን ከበድ ያለ ሐሳብ አለው። ይህ ማለት ምንድን ነው? ተማሪዎቹ እየተማሩት ያለው ነገር ከነሱ የዕድሜ፣ የእድገትና አእምሮ ደረጃ ጋር ያልተመጣጠነ መሆኑ እና ስለሚማሩት ነገር ወደፊት ዕድሜያቸው ከፍ ሲል እንደሚገባቸው ያሳያል። ይህ ማለት የስርዓተ ትምህርት ግድፈት አለ ማለት ነው። ተማሪዎቹ እየተማሩ ያሉት ነገር የማይመለከታቸው ነው ማለት ነው። ምክንያቱም ወደፊት ሊማሩት የሚችሉት ነገር አሁን መማር ባለባቸው ነገር ምትክ እየተማሩ ያሉት። በመሆኑም የገባ ሁሉ ያገለግላል በሚል እሳቤ የምንከተለው የመማርና የማስተማር አካሄድ ተማሪዎቻችን ቀስ እያለ ከጥቅም ውጭ የሚያደርጋቸው። ሌላው፣ አብዛኛውን ጊዜ ተማሪዎች ትምህርታቸው ላይ ደካማ የሆኑበት ሰበብ ብለን የምንገልጸው በቀደመው ወይም በከዚህ በፊቱ የትምህርት ደረጃቸው የሚጠበቅባቸውን ትምህርት ሳይማሩ እንደቀሩና በዚያም ምክንያት አሁን እየተማሩት ያለውን ነገር እየከበዳቸው እንደሆነ ይነገራቸዋል። ሌሎች ተጨማሪ ምክንያቶች ወይም ሰበቦች ከተማሪ፣ ከቤተሰብ፣ ከማህበረሰብ፣ ከጓደኛ፣ ከትምህርት ቤት እና ከሌሎችም የህይወት ፈርጆች በመነሳት የተማሪዎቻችን በትምህርታቸው ስኬታማ አለመሆን ምክንያት አድርገን ልንዘረዝር እንችላለን። ያም ሆነ ይህ በመማር ወይም ማስተማር ሂደት ወቅት ለሚገጥሙን ችግሮች ዋና መፍትሄዎቹ እኛና እኛ ነን። የምናስተምረውን ትምህርት አስደሳች፣ አዝናኝ፣ ሳቢና ወደ ተማሪዎቹ የቀረበ አድርገን ካዘጋጀነው እና ካስተማርነው ተማሪዎቹም በዚያው ልክ ደስ ብሏቸው እና ተነቃቅተው ይማራሉ። እላይ የጠቃቀስናቸው የክፍል ውስጥ ችግሮችም በከፍተኛ ሁኔታ እንቀይረዋለን ወይም እንቀንሰዋለን። ከዚህ ውጭ ዝም ብሎ ምክንያት መደርደር ምንም መፍትሄ አያመጣም። ለዚህም የተለመዱ ነገር ግን ምንም አይነት ለውጥ እንድናመጣ የማያስችሉ አካሄዶችን መለወጥና አዲስ፣ ሳቢ፣ አሳታፊ፣ አዝናኝና ወቅታዊ የሆኑ መፍትሄዎችን በትምህርታችን ውስጥ ማካተት ይኖርብናል። አለበለዚያ አለባብሶ ቢያርሱ እንደሚባለው በነበረው የመማር ማስተማር አካሄድ የትም አንደርስም። እኛ እያስተማርን ያለን ይመስለናል። ነገር ግን ተማሪዎቻችን እየተማሩ አይደለም። ከዚህ ጋር ተያይዞ አንድ ያነበብኩት መጽሐፍ ምን ይላል? የተለመደውን የ teaching and learning አባባል teaching non learning ብሎ ይጠራዋል። ስለዚህ የተለመዱትን አካሄዶቻችን ወይም የትምህርት አሰጣጣችንን ዘመኑ በሚጠይቀው ፈጣን እና ውጤታማ ወይም effective በሆነ መንገዶች መለወጥ ይኖርብናል። ይህ ደግሞ ሊሆን የሚችለው የመማር ወይም የማስተማር ዘዴዎቻችን በጥበብ ወይም artistic፣ በፈጠራ ወይም creative፣ በምናብ ወይም imagination፣ ስሜት ገዢ ወይም emotion እና በድርጊት የተሞላ ወይም pragmatic ሆኖ ሲገኝ ብቻና ብቻ ነው። እኚህን ዘዴዎች አቀናጅቶ ወይም አዋህዶ የተገኘ የቱም አይነት ትምህርት አንድ፣ የተማሪዎቻችን ትኩረት በፍጥነት ለመያዝ ወይም ለመሳብ ያስችላል። እናም የትምህርት ክፍለ ጊዜው እስኪጠናቀቅ ድረስ ተማሪዎች በተመስጦ እንዲቆዩ ያደርጋቸዋል። ሶስተኛው የተማሪዎቻችን የመማር ጉጉት ወይም ፍላጎት እንዲጨምር እናደርጋለን። አራተኛው እነዚህን ዘዴዎች በመጠቀም የመማር ማስተማር ስራና ትግበራው ያለምንም ችግር እና መረባበሽ እንዲካሄድ ትልቅ የሆነ እድል ይፈጥራል። ትምህርት እንዲህ ሲሆን ታዲያ ታዋቂው ሰዓሊ ሊዮናርዶ ዳቪንቺ እንደሚለው አድካሚ አይሆንም። ይልቁኑ አዝናኝ፣ ሳቢ፣ አጓጊ እና አሳታፊ ይሆናል። በአጠቃላይ ይህንን መሰል አካሄዶችን በመማር ማስተማር ስራዎች ውስጥ መጠቀም ከፍተኛ የሆነ ቁርጠኝነት ወይም commitment ይጠይቃል። እናም ለዚያ ዝግጁ ሆኖ መገኘት ያስፈልጋል። ቀደም ሲል ስንጠቀምባቸው የነበሩ የመማር ማስተማር ዘዴዎች ግን ደግሞ ምንም ለውጥ ልናመጣባቸው ያልቻልናቸውን መንገዶች ወደድንም ጠላንም መለወጥ እና ማሻሻል ይኖርብናል። አለበለዚያ ችግሩ የወረወርኩት አንካሴ ተመልሶ ለራሴ እንደሚባለው ዞሮ ዞሮ ለእኛም መትረፉ አይቀሬ ነው።